ጃን ከዚህ በኋላ ሳኔምን ማጣት እንደሌለበት ራሱን አሳምኖታል። ስለዚህ ዛሬ ከፖለን ጋር ነበረ። ግን ደግሞ ሳኔም ከእጁ እየወጣች እንዳለና ዩጊት የበለጠ እየቀረባት እንዳለ ሲገባው በሱ ሲበሳጭበት፣ ከዛ አሁን ተሸክሟት መኪና ውስጥ እያስገባን ነበረ። በዚህ መንገድ መኪና ውስጥ ሲከታት እንዴ እንዴ ምን እያረገ ነው? ምን እያረገ ነው? እያገታት ነው እንዴ በማለት ፖለን ገርሟት እየጠየቀችው ነው። አዎ ይሄ እኮ ስነ ስርዓት የለውም እንዴ እንደ ሻንጣ አንጠልጥሏት መኪና ውስጥ ያስገባታል እንዴ? ሬውን ነገር እንዲያረጋት ነው የፈራሁኝ ሲል ነበረ። ዩጊት ተረጋጋ እንጂ ምንድን ነው ጃን እንደዚህ አይነት ሰው ነው እንዴ ብላ እየጠየቀችው ነበረ። ሳኔምን መኪና ውስጥ ካስገባት በኋላ ጃን እሱም ገባ። ጃን የትም አትወስደኝም የትም አልሄድም ስትለው ነበረ። አሁን ዝም በይ የሆነ የምንሄድበት ቦታ አለ ተረጋግተን እናወራለን ብሏት ጉዞ ጀመሩ። ዩጊት ቶሎ ብሎ መኪናውን አስነሳ። በፍጥነት እየተከተላቸው ነበረ። አሁን እሽቅድድሙ ተጀምሯል። ጃን ቶሎ ቶሎ እያለ መኪናውን በፍጥነት አቅጣጫ እየቀየረ ያሽከረክራል። እሺ ጃን የምታደርገው ነገር ምንም እየገባኝ አይደለም፣ ምንድን ነው እቅድህ ስትለው ነበረ። ችግር የለም ከጊዜ በኋላ ይገባሻል እያላን ነበረ። ምን ለማለት ፈልገህ ነው? እባክህ አስረዳኝ። ይኸውልህ እኔ ከመኪናው መውጣት ፈልጋለሁ፣ አቆመው እንደውም መኪናውን ስትለው ነበረ። አላቆመም አላቆመም፣ እንደውም መሄድ ያለብን ቦታ አለ። አዎ ጸጥ ያለ ቦታ እንሄዳለን፣ እዛ ተረጋግተን እናወራለን እያላን ነበረ። ዩጊት በጣም እየተጨነቀ ነው። ተጨንቆ ፖልን ያስጨንቃት ጀመረ። አዎ ይሄ ጃን እኮ ምንም ስነስርዓት የሌለው ልጅ እኮ ነው። እኔ መጀመሪያም እኮ ፈርቼው ነበረ እያለ ነው። እንደ ዩጊት ተረጋጋ እንጂ ምን ሆነ ነው? ጃን እንደዚህ አይነት ሰው አይደለም እንደምታስበው አይደለም። እኔ ግን ላብድ ነው ላብድ ነው በቃ። እንዴት ጃን እንደገና ተመልሶ ወደ እሷ እያለች ከራሷ ጋር ማውራት ጀመረች። ጃን እሺ አንድ ጊዜ ቢያንስ ስልኬን ስጠኝ፣ ስልኬን ስጠኝ፣ እህቴ እኔ በጣም ተጨንቃለች እኮ ቢያንስ ደውዬ ደህና ነኝ ልበላት ስትለው ነበር። አያስፈልግም አያስፈልግም፣ ችግር የለም ችግር የለም፣ አስፈላጊ ከሆነ እኔ ደውዬ እናገራለሁ፣ አሁን ዝም ብለን እንሂድ እያላን ነበረ። ከዛ ዩጊት ከኋላ እየተከተላቸው ነበረ። የነጃን መኪና ይጠፋበታል። ተበሳጨ። ከዛ ወዲያው ነበረ ፖለን ወደ ኢምሬ ደወለችው። ኢምሬ ስልኩን አንሳው ስልኩን አንሳው ትላለች። እሱም ቢሆን ስልኩን እንዲያነሳ ከመቸኮሏ የተነሳ በመጨረሻ ማነሳው። ኢምሬ እየሰማኝ ነው? አዎ አብረው ከኛ ጋር ነበሩ፣ ግን አገታት ይዟት ሄደ ስትለው ነበረ። ከዛ ስልኩ ተቋረጠ። ቆይ ቆይ እኔ እኮ አዲስ ህይወት ለመመስረት እየሞከርኩኝ ነው እንደ አዲስ በቃ። አንተ ግን አሁንም ቢሆን እኔ ላይ መጥተህ ችግር እየፈጠርክብኝ ነው። ምንድን ነው የምትፈልገው ከኔ ጃን ብላ ሳኔም መጠየቋን አላቆመችም። ያው ነገርኩሽ እኮ አሁን እዚህ ጋር የምናወራው ነገር ምንም ትርጉም የለው። ብትሺ ዝም ብለሽ መጓዝ ነው ያለብሽ። በቃ ዝም። በነገራችን ላይ ዝም ስትይ ነው የሚያምርብሽ እያላት እየተረባን ነበረ። ኢምሬም ቢሆን እየሆነ ያለውን ነገር ቀስ በቀስ ከፖልን ካወቀ በኋላ ለማን እንደሚናገር አያውቅም፣ ግራ ገብቶታል። ከዛ ቀጥታ ሌላ ሊያት ብሎ ወደ ታች ቢሮ እየወረደ ነበረ። ከዛ ጉሊዝ ወደ ደሪያን ቀረበች። ደሪያን የሆነ የግል ጉዳይ ነበረኝ አንድ ጊዜ ከስራ መውጣት እችላለሁ ስትላ ነበረ። የምን የግል ጉዳይ? እኛም እኮ የግል ጉዳይ ያለን እኮ ጃን የለም ኢምሬ የለም፣ ሁሉም በራሱ ጉዳይ ተጠምዷል። ታዲያ እኔ ሜዳ አያምረኝም እንዴ? እኔም እኮ የግል ጉዳይ እኮ አለኝ። ስራሽን አርፈሽ ስሪ ብላ ተቆጥታት ወደ ውስጥ እየገባች ነበረ። ታውቃለህ አይደለ ያኔ ነበረ እናውራ ስለ ነበረው አንተ ግን ድርቅ ብለህ አልሰማም ስትል ነበረ ትላለች ሳኔም ሁኔታውን ያኔ የተፈጠረውን ነገር ታስታውሳለች እኮ። ዛሬ እኮ ሌላ ቀን እኮ ነው። ዛሬ ሌላ ቀን ነው። እኔ ያረኩት ነገር ሌላ፣ አንቺ የምታረጊው ነገር ሌላ። እንዴ ምን ማለት ነው? ሄደሽ እኮ በረሽ ከዩጊት ጋር አንድ ላይ መስራት ጀመርሽ። ልታሳብጅኝ ነው እንዴ? ቆይ አንቺ እኔ እያለሁኝ እንደዚህ አይነት ነገር በፍጹም እንዲፈጠር አልፈልግም እያለ ነበር። ምን ተፈጠረ? መብቴ እኮ ነው ስትለው ነበር። መብትሽ አይደለም ሳኔም፣ መብትሽ አይደለም። በነገራችን ላይ እንደሱ ዝም ስትይ ያምርብሻል። ብራቮ ሳኔም ብራቮ፣ በቃ ዝም በይ እያላን ነበረ። ሁለቱም ዝም ዝም ተባባሉ። ከደቂቆች በኋላ ሳኔም የሆነ ሙዚቃ ነገር ከፈተች። ከዛ ሰውነቷን እያንቀሳቀሰች ለመደነስ እየሞከረች 10 ጊዜ ዞር እያለ ይመለከታታል። ኤምሬ ቅድም ተደውሎ ስለተነገረው ነገር ለሌላ ነገራት። ምን ማለት ነው? እንዴት እንዴት ሊሆን ቻለ ስትለው ነበር። አላውቅም ብቻ እሷ ያለችኝ በእጁ ይዟት መኪና ውስጥ አስገባት ነበር ያለችኝ ይላታል። ጥሩ እስኪ ስልክ ልደውል ልሞክር ብላ ደወለች። ወደ ሁለቱም ስትደውል ስልካቸው አይሰራም። ተያትርፌ ሁለቱም ደረቅ ናቸው ባክሽ። አንዳንድ ጊዜ ያው የምንፈልገውን ለማድረግ ስንፈልግ አንዳንድ ነገሮችን መስበር ሊጠበቅብን ይችላል እያላን ነበረ። ከዛ ዝም ብላ ታየው ጀመረ። ምን ልርዳት ታዲያ ሌላስ ብላ ስጠይቀው አያስፈልግም ይሄ ልነግርሽ ነበር የመጣሁት ብሎ ኮስተር እንዳለ ትቷት ወጣ። በሌላ በኩል ሙዛፈር አሁን ሜኩቬና አይሱን እናቱ ወደ ፖሊስ ጣቢያ ተወስደዋል። አሁን እዛው ሱቅ ውስጥ ነው ያለው። እነ ሚሌትን ጨምሮ በርካታ ሴቶች ሱቅ ውስጥ ተቀምጠዋል። መሀላቸው ቆሞ ነበር እሱ። ከዛ ድንገት አንደኛዋ ጎረቤታቸው እንደዋ ያርገውና ሜኩቬና አይሱን አሁን እዛ ፖሊስ ጣቢያ እንደገቡ ቢቀሩስ ስትል ነበረ። ኧረ እንደዛ አይባልም፣ ምንድን ነው የምትሉት እናንተ? ኧረ እንደዚህ አይነት ሀሜት አቆሙ። እማዬን ካጣሁኝ እኔ እንዴት ነው መኖር የምችለው? እንዴት ነው እያለ ማልቀስ ጀመረ። ሴቶቹ ተራ በተራ አይዞ አይዞ ልጃችን እያሉ ጉንጩን ሲስሙት ነበረ። ጃን ሳኔምን በጣም ሩቅ የሆነ ቦታ ይዟት መጣ። ወደዚህ በረዶና እንዲሁም ጫካ ወዳለበት ቦታ ይዟት ከመጣ በኋላ ቤቱ ዘግቶባት ሄደ። ጨነቃት። እንዴት ልውጣ ብላ ከራሷ ጋር ብዙ መማከር ጀመረች። ደግሞም በጣም ይበርዳል። ዊጃን ዊጃን ምን አይነት ሀሳብ ነው ያመጣው? ኧረ እኔ እየበረደኝ ነው እያለች ነበር። ከዛም ከራሷ ጋር ማውራት ጀመረች። ሳኔም ይህን አንድ የምትፈልጊው ይህን አረብ ስፈልግ የነበረው ጃን እንዲያወራሽ እያለ ውስጧ እየጠየቃን ነበረ። አሁንም ከራሷ ጋር እየተሟገተች ነው። ጃን መጣ። ሲመጣ ሳኔም ሳኔም ይኸውልህ ተመልከች ተመልከች፣ እሺ ልብስ ይዤልሽ መጥቻለሁ በፈለግሽው ቀለማት እያለ እንዳይበርዳት ልብስ እየሰጣት ነበረ። ከፈለግሽም ሻይ አፈላልሻለሁ ደስ ያለሽን ጆሮሽን እንዳይበርድሽ እያለም ወደ ጆሮዋ ሌላ ነገር እያረገላን ነበረ። ከዛ በኋላ ሳኔም ምንም ችግር የለም፣ ምንም ነገር ባታውሪ ችግር የለም፣ እኔ ዝም ስትይ ነው የማይከፋኝ እያላ ነበረ። ከዛ እሳት ለመለኮስ እየሞከረ ነበረ። ከዛ ወደ እሷ ተጠጋ። እኔ ምልሽ ሳኔም፣ አክስቴ ሜኮቬና አባትሽ የሆነ የሚግባበት የሆነ ቋንቋ አለ አይደለ? በአይናቸው እንደዚህ አይኗን ከግራ ወደ ቀኝ ከቀኝ ወደ ግራ ስታረገው የሆነ ትርጉም አለው አይደለ? ምንድን ነው ግን አስተምርኝ እስኪ እያላን ነበረ። ከዛ አንቺም የምታውቂ ከሆነ ንገሪኝ ሲላት እሷም አይኗን ማሽከርከር ጀመረች። አሃ የምታውቂ ይመስለኛል፣ በይ ንገሪኝ እያላን ነው። ዝም ብላ ታዩ ጀመረ። ቢቀርብኝ ይሻላል፣ ቢቀርብኝ ይሻላል፣ ታዩ ታዩ ታዩ፣ እሳቱን ልለኩስ በቃ እሺ ብሎ እሳቱን ማቀጣጠል ጀመረ። ሙዛፈር አሁንም ቢሆን እያለቀሰ ነው ያለው። ጎረቤቶቹ ያባብሉታል። ድንገት እነ ሜኮቬ በታክሲ መጡ። ከመኪናው እየወረዱ ሙዛፈር ሮጦ ሄደው ሜኮቬን መጀመሪያ ያቀፋን ነው። ከዛ እናቱን ያቅፋታል። ወይኔ እኔ እኮ እዛው እስር ቤት ውስጥ ምትበሰብሱ እዛው ምትቀሩ መስሎ ነበረ ትላለች ሜሌት። አይ ሁሉም ነገር ሰላም ነው፣ በቃ ሁሉም ችግር ተፈቷል ትላለች ሜኮቬ። ምን ምን ተደረጋችሁ፣ ምን ተጠየቃችሁ ብለው ጠየቋት። አይ ምንም ጥያቄ ነበር፣ በቃ አንዳንድ ጥያቄ ጠየቁን። ኢሳን ነበር የሚፈልጉት፣ ኢሳን የለም እያሉ ነበረ። ከዛ ሴቶቹ መንጫጫት ጀመሩ። ኒያት እነሱን ዝም ለማስባል እየሞከረ ነው ያለው። በሌላ በኩል ኢሳንን እዚህ ሱቅ ያመጣችው አይሱን ነገሮችን ለማስረዳት እየተንተባተበች ነው። ጃን ቁጭ ብሎ ምግብ እያበሰለ ነው ያለው። ሳኔም አላናግርህም ብለዋለች። ወደዛ ወደዚህ እየተመላለሰች ነው። ሳኔም ተመልከች እንዴት የሚጣፍጥ ስጋ እየጠበስኩ እንዳለ ተመልከች፣ በምፈልጊው አማራጭ አለልሽ እያላን ነበረ። ዝም ብላ ታየዋለች። ታይ ታይ ኩራት ምግብ አይሆንም፣ ታይ ይኸውልሽ በጣም እንደራበሽ አውቃለሁ፣ ነይ ብዪ እያላን ነበረ። ዝም ብላ አየችው። በነገራችን ላይ በጣም ነው የሚጣፍጠው። አሁን እኔ ይህም ብቻዬን ከበላው በኋላ መቼ ሲሆን ሁሉ አልጨርሰም። ከዛ ለድመቶችና ለውሾች ነው የሚሰጠው እና መተሻት በይም እያላን ነበረ። ከዛ ቀስ ብላ ተጠጋች። ነይ ተቀመጪ ተቀመጪ አትፍሪ እያላን ነበረ። ከዛ አንስታ መብላት ጀመረች። አምላኬ በጣም ርቦኝ ነበር፣ እንደዚህ ርቦኝ ነበር እንዴ ብላ ቶሎ ቶሎ እያለች እየፈጠነች ስትበላ ነበረ። ጃን ፈገግ ብሎ እየተመለከታት ነው ያለው። ጄጄ እስካሁን ድረስ ራሱን ስተዋል። አያን ፊት ለፊቱ ተቀምጣለች። እሱን ይዛው ነበር ደገፍ አርጋው። በአንድ በኩል ኦስማን ደግሞ ቆሞ ነገረ ስራቸውን ይከታተላል። ጄጄ ጄጄ ደህና ነህ ደህና ነህ፣ ንቃ ንቃ፣ አሁን እየነቃ ነው፣ አዎ ወደ ራሱ ተመለሰ ስትል ነበረ። እሱ ግን ፈዞ ይመለከታታል። እሷን እያያት ፊት ለፊት የሚመጣበት ኦስማን ነው። ወንድሜ አያን ወንድሜ አያን እያለ ነበረ። እንዴ ኦስማን ወንድሜ አያን እያለ እኮ ነው፣ ይሄ ልጅ ምን ነካው እያለች አሁንም ጄጄ ንቃ ንቃ ስትለው ነበረ። በመጨረሻም ቀስ ብሎ ሊነሳ ነው። ኦስማንን አየው፣ ፍንጠር ብሎ ተነሳ። ወንድሜ ኦስማን በቃ ልሂድ በቃ ልሂድ እያለ ነበረ። ጄጄ ለእህቴ ጥያቄ አቅርበህላታል አይደለ? ጥሩ ሀሳብ ነው፣ ወድጄዋለሁ፣ እኔን መፍራት የለብም እያሉ ነበረ። አዎ እንደዛ ነገር ነው ግን እኮ እያለ ሊያስረዳ ነበረ። አረ ግን የሚባል ነገር የለም፣ ችግር የለም ጄጄ፣ እኔም ተቀብያለሁ፣ ችግር የለም ብላ ወዲያው ነበር አያን እየፈነጠዘች ከሱቁ የወጣችው። በአንድ ጊዜ እየጮኸች ሰፈሩን በደስታ ልታጥለቀልቀው ነበረ። ከዛ ኦስማን መጥቶ ለሁለታችሁ መልካም እድል ብሎ እያቀፋቸው ነበረ። ጄጄ ኦስማን አቅፎት ራሱ እያንቀላፋ ነበረ። ራሱን እንደ መሳት እያረገው ነበረ። ይህን ጊዜ ኦስማንና አያን ደገፍ አረጉት። አያን እርግጠኛ ነሽ ግን ይህ ልጅ ማግባት ትፈልጊያለሽ ብሎ እየጠየቃት ነበረ። እሷም ትኩር ብላ ወንድሟን ታየዋለች። እነሳኔ ምግባቸውን ከበሉ በኋላ ድጋሚ ወደ ውስጥ ገቡ። አሁን ፊት ለፊት ተፋጠዋል። ዝም ብላለች እሷን ብትሆን አዎ ጥሩ ነው እንዲህ ዝም ዝም እንባባለን፣ እዚህ ቁጭ ብለን እናረጃለን። እንግዲህ ለምን እዚህ እንደመጣን ታውቂያለሽ እያላን ነበረ። ለምንድን ነው የመጣነው ንገረኝ እስኪ እንዴት ነው የምንጀምረው ስትለው ነበረ። እሺ ነገሮችን ለመጀመር ያህል ሳኔም ያው እንግዲህ እያለ ገና ሲጀምር ጃን ቆይ አንዴ ይኸውልህ እኔ በጣም ነው ማፈቅርህ ታውቃለህ አይደለ? እባክህ ጃን ነገሮችን ከመጀመሪያው ጀምሮ እንጀምራቸው፣ እባክህ ቢያንስ አንድ እድል ልትሰጠን ይገባል አለችውና አሃ እንደዛ እንደል ነው የምፈልገው ስትለው ነበር። ደነገጠ። ሳኔም ይኸውልሽ ቀልዱን ተይ፣ አንቺ የህይወቴ ተአምር ነሽ። እኔ በምንም ተአምር አንቺን ማጣት አልፈልግም። ከአንቺ ምንም የምደብቀው ነገር የለም እያለ ነበር። ከአንተ ምንም ነገር መስማት አልፈልግም፣ ምንም ነገር መስማት አልፈልግም፣ ዞር በልልኝ፣ ልታሳብደኝ ነው እንዴ እያለችው ነበረ። ቆይ አንዴ በሁለታችን መካከል የተጀመረውን ነገር ማስተካከል አለብን። ይኸውልሽ መጥፎ ነገር መፈጠር የለበትም፣ መራራቅ የለብንም። አሁንም ቢሆን አሁንም ቢሆን እያለ ነበር። አሁንም ቢሆን ምን ስትለው ነበረ። በቃ አሁንም ቢሆን በቃ ጓደኛሞች እንሆናለን እያለ ነበር። ጓደኛሞች ጓደኛሞች፣ አንተ ከኔ ጋር ቀልድ ነው የምፈልገው ማለት ነው ስትለው ነበረ። አረ ቀልድ አይደለም ቁም ነገር ነው። ጓደኛሞች እንሁን፣ አንራራቅ። ያ ዩጊት የሚባል የማይረባ ሰው ምንም አይጠቅምሽም። እኔ እኮ ወደ ለንደን ሄዳለሁ። ወደ ለንደን ሄጄ ስመለስ አንቺን እዚሁ ማግኘት ፈልጋለሁ፣ ጓደኛዬ እንድትሆኝ ማለት ነው። ያን ሰውዬ መራቅ አለብሽ እያላን ነበረ። ከአንተ ጋር ጓደኛ መሆን አልፈልግም፣ እሺ አይገርምህም? ከአንተ ጋር ምንም ነገር መሆን አልፈልግም ብላ ያገኘችውን ነገር ስትወረውርበት ነበረ። ሳኔም ተረጋጊ እንጂ እያለ ሊያረጋጋት ይሞክራል። አህያን በደስታ እየዘለለች ነው። ሰፈሩን አቀለጠችው። ጄጄ ደግሞ እየሮጠ ይከተላታል። ሊያረጋጋን ነበረ። በመጨረሻ ሜሌትን አገኟት። ሜሌት ሜሌት ላገባ ነው ላገባ ነው በቃ በመጨረሻም ስትላ ነበር። ወይኔ በጣም ደስ ይላል አንተነ ልጃችን ብላ ደስ ብሏት እየሳመችው ነበረ። እሱም እጇን ይስማል። አዎ በጣም ደስ የምትል ልጅ ነህ፣ ደስ የምትል ልጅ ነህ ትለዋለች። ጄጄ በሰፈሩ ሰው ገና እንደ አዲስ ትውውቅ እየተደረገልን ነው። ሁሉም መልካም እድል እያሉ እጃቸውን እየዘረጉለት እንዲስም እያረጉት ነበረ። ጄጄ የአያንን ነገር ከአቅሙ በላይ ሆነበት፣ ሊቆጣጠረው አልቻለም። አያን እባክሽ ተረጋጊ፣ አንዴ አንዴ እባክሽ ተረጋጊ እያላን ነበረ። እሷ ግን በመጨረሻም የሜኮቬ ሱቅ ጋር ደረሰች። ሜኮቬን ጠራቻት፣ ነገረቻት። ከዛ ጄጄን መልካም እድል እያለችው ነበረ። ከዛ ወንዶች ተቀምጠው እየተጫወቱ ነበረ። አንበሶች ተመልከቱ፣ ልጃችን አያን ልታገባ ነው፣ አዲሱ ሙሽራውን አያችሁት እያለች ጠቆመቻቸው። ከዛ ወንዶቹ ጉዳያቸውን አቋርጠው ከተቀመጡበት መጡ። ከመጡ በኋላ አሀ አንተን አዲሱ ልጃችን፣ አንተነ ልጃችን አህያንን የምታገባት፣ በልጃችንን ሳም ብለው ወደ ስድስት ይሆናሉ። ስድስቱም እጃቸውን ዘረጉ። ግራ ገባው። ግማሹ እጃቸውን ሲስም የግማሾቹን ደግሞ ሲጨብጥ ነበረ። ሳኔም ትንሽ የተረጋጋች ይመስላል። ሳኔም ለምን እንደዚህ ዝም ትያለሽ? ሻይ ለምን አታፈይልኝም? ሻይ ላፍላለሽ እንዴ ወይኔ እያላ ነበረ። አልፈልግም አልፈልግም፣ ምንም ነገር ሻይም አልፈልግም፣ ከአንተ ጋር ማውራት አልፈልግም ስትለው ነበር። እኔ እኮ ነገሮችን ለመፍታት እየሞከርኩኝ እኮ ነው ይላታል። አቶ አትፍታቸው አትፍታቸው፣ ኧረ እባክህ ቢያንስ ስልኬን ስጠኝ፣ ተው ግን ተው እህቴ እኔ ተጨንቀናል፣ ሌላ እባክህ ቢያንስ text እንኳን ልላክ ስትለው ነበር። አያሳስብም አያሳስብም፣ በቃ እኔ ራሱ ልክላታለሁ ብሎ ወደ ኢምሬ text ላከ። እሱ እንዲነግራት ይሄ ሁሉም ነገር ሰላም ነው፣ አሁን ሁሉም ነገር ተረጋግቷል እያላን ነበረ። ወይ ጉድ! ምን አይነት ወጥመድ ውስጥ ነው የከተትከኝ? ምን አይነት ወጥመድ ውስጥ ነው የገባሁት? ቀልድ ነው እንደያዘ ነው። እኔ አሁን ከዚህ እንዴት ነው ማምለጥ የምችለው ብላ ከራሷ ጋር ታወራለች። ከዛ በኋላ ሌላ ቀጥታ ኢምሬ ነገራትን ነገር ለዩጊት እንዲሁም ለፖለን ነገረቻቸው። እህትና ወንድም በጣም ተናደዱ። ዩጊት በተለይ በጣም ሲበሳጭ ነበረ። ይሄ ስነስርዓት የሌለው ልጅ እያለ ብዙ ይቆጣል። ፖለን እንደውም ተረጋግታ ልታረጋጋው እየሞከረች ነው። ይሄ ውንብድና ነው፣ ውንብድና ነው፣ እንደዚህ አይደረግም፣ ምን አይነት ብልግና ነው እያለ ነበረ። ኧረ ዩጊት አንድ ጊዜ ቆይ ተረጋጋ፣ ጃን እንደዚህ አይነት ሰው አይደለም፣ የሆነ ነገር ተፈጥሯል፣ በቃ እሱን ማጣራት አለብን እያለችው ነበረ። ቆይ ግን ምን ሊያደርጉ ይሆን እንዳይጣሉ ብቻ ስትል ነበር ፖለን። ኧረ እንደውም እኔ ተቃራኒውን ነው የማስበው፣ ምናልባት ሊነጋገሩ ይሆናል በስነ ስርዓት። እንደዚህ እኮ ድምፅ አጥፍቶ እኮ እልም ብሎ እኮ ጠፍቶ እኮ አያውቁም ስትል ነበር ሌላ። አውቃለሁ አውቃለሁ እህትሽ ስለሆነች ነው እንደዚህ የምትይው፣ ግን አድረገ ልንገርሽ በቃ አቶ ጃን አግቷታል ስትል ነበር ፖለን። ልክ ነሽ ልክ ነሽ፣ እኔ እኮ ይሄንም እኮ አምናለሁ እኮ አዎ እንዳገታት እኮ አውቃለሁ፣ ግን በቃ መጠበቅ ነው የሆነ ነገር እስኪነግሩን ድረስ፣ አለበዚያ ለምን ስሜት የማይሰጥ ነገር እናስባለን ትላለች ሌላ። ልክ ነሽ ልክ ነሽ፣ ግን ጃን እየገባኝ አይደለም፣ ጃን እየገባኝ አይደለም፣ ምን ያህል ሙያውን ህይወቱን አደጋ ውስጥ እየከተተ እንዳለ እሱ ራሱ የገባ አይመስለኝም ብላ ፖለን ከራሷ ጋር ታወራለች። ዩጊት ደግሞ ወደ ፖሊስ እንደውል እያለ ነው። ዩጊት እንደውም ነገሩን ማባባስና ማሞቅ ቀጠለበት። ነገሩ እየጋለ ሲመጣ በአንድ በኩል ደግሞ ፖለን ጣልቃ ትገባለች። አሁን ሳኔም ጃን መጣው ብሏት ሄደዋል። መጣው ብሏት ከሄደ በኋላ እሷ ደግሞ ቀስ ብላ በሩን ለመክፈት መሞከር ጀመረች። ቁልፍ እየፈለገች ነው፣ አጣች። ከዛ መልሳ በመስታወቱ በኩል ስትመለከት ውጪ የበረዶ ሞተር ሳይክል እያየች ነበረ። እችን ትንሽ ተሽከርካሪ ካየቻት በኋላ የበለጠ ነገሮች ሀሳብ እየፈለቁላት ነበረ። ብዙ አመነታች። ብዙ ከራሷ ጋር ካወራች በኋላ የሆነ ብረት ነገር አነሳችና በሩን እንደምንም ብላ ታግላ ገነጠለችው። በሩ ብዙም ይህን ያህል አልተቆለፈም ነበረ። በሩን ከገነጠለችው በኋላ ቀስ ብላ ወጣች። ከዛ ሞተር ሳይክሏ ላይ ከወጣች በኋላ ቀጥታ እየሄደች ነበረ። ጃን ደግሞ ከጫካው እንጨት የሚያነዳውን ይዞ እየመጣ ነበር። አያት። ውፍ ውፍ ሳኔም ጀመረች ደግሞ እያለ በጣም ተናዶ የያዘውን እንጨት በመጣል እየተከተላት ነበረ። ሳኔም በጣም በጣም ብዙ እየራቀች ነው። አዎ በጣም አሪፍ ነው፣ በጣም አሪፍ ነው፣ እየራኩኝ ነው፣ በመጨረሻም አመለጥኩት ብላ ብዙ ራቀች። ሳኔም ከጃን እየራቀች በመጣች ቁጥር ያመለጠችው እየመሰላት ደስ ብሏት እየቦረቀች ነበረ። ብዙ ከሄደች በኋላ ግን ሞተር ሳይክሏ ነዳጅ ጨረሰች። ነዳጅ ስለጨረሰች ግራ ገብቷት መሀል መንገድ ላይ ቆመች። በግራም በቀኝም የሚታያት ሰው ሳይሆን በረዶ ነው፣ ጭር ያለ በረዶ። ግራ ገባት። ስለዚህ እንደምንም ብላ በአቋራጭ ለመመለስ ልትሞክር ነው። ጫካ ውስጥ የሆነ የአውሬ አይነት ድምፅ ይሰማል። በጣም ፈራች። ቀስ በቀስ በጣም እየበረዳት እየመጣ ጫካውን ማቋረጥ ጀመረች። በዚህ በረዶ መሃል ጉዟን እንደቀጠለች መጣራት ጀመረች። የሆነ ሰው አለ ወይ እርዱኝ ብላ ስትጮህ ጃንም ቢሆን ሳኔምን እየተጣራ ነበረ። ከዛ ፊት ለፊት አገኛት። ከዛ ሳኔም እያላን ነበረ። ጃን የት ነህ የት ነህ ብላ ትጣራ ጀመረ። ሳኔም አንድ ጊዜ ፊትሽን አዙሪ ብሎ ነገራት። ፊቷን አዞረች። ጃንን አገኘችው። ደስ አላት። ጃን እኔ አላምንም እኔ አላምንም መታል እንደ እኔ እኮ የጠፋው መስሎኝ ብላ ዘላ እያቀፈችው ነበረ። ምንድን ያደረግሽው ምንድን ያደረግሽው ለምን እንደዚህ ራቅሽ እያላን ነበረ። ምንም ዝም ብዬ እኮ አየር ልቀበል ብዬ አየር ልቀበል ትለዋለች። ኧረ አየር ልትቀበይ ሁላ መንገድ መጣሽ እያላን ነበረ። አዎ አዎ ብቻ ሞተር ሳይክሏ እዛ ጋር ነው ያለችው ምንድን ነው የምናደርገው ስትሎ ነበር። ጋዝ ጨርሳ ነው በቃ በእግር እንራመድ፣ ሌላ ምንም አማራጭ የለንም፣ እንግዲህ አማራጭ የለንም፣ ደከመኝ በረደኝ አይሰራም ብሏት ይዟት እየሄደ ነበረ። ሌላ እቤት መጣች። እቤት ስትመጣ እናቷ ምግብ እያበሰለች ነበረ። የኔ ልጅ እንዴት ነሽ? ሳኔም የት ናት ብላ ጠየቀቻት። ሳኔም እንዴት ነው ታዲያ እማዬ ዛሬ እንዴት አዲስ ነገር አለ እንዴ ብላ ሀሳብ እያስቀየረች ጠየቀቻት። ዛሬ በጣም በጣም ብዙ ነገር የተፈጠረው የኔ ልጅ ሌላ ብዙ ነገር፣ ለምሳሌ አሁን ቅድም በቃ አብዛኛው ሰው ፊቱ ተበላሽቶ ተመርዞ ነበረ እና ለካ ጃካሊሳል ነበረ በራሱ መንገድ አንዳንድ ነገሮችን እየሰራ የነበረው፣ እኔና ይሱንም ፖሊስ ጣቢያ ተወሰደ ብላ ነገረቻት። ምን የሁላ ነገር ተፈጥሯል እያለች ሌላ ስጠይቅ ነበር። አዎ የሁላ ነገር ተፈጥሯል እና ግን ቶሎ ብለን ወጣን። ጃካሊሳንም እስካሁን ድረስ ፖሊሶች እየፈለጉት ነው እንግዲህ እስካሁን ድረስ አልተገኘም እያለቻን ነበረ። ሚኩቬ አሁንም ሳኔም የት ናት የሚለው ጥያቄ አልቆመም። አሁንም ቢሆን ግን ሌላ ሀሳቡን እንዳስቀየረች ነው። ከዛ በዚህ አጋጣሚ የአህያን ነገር ሰማሽ? አህያና ጄጄ እኮ ሊጋቡ ነው ብላ ነገረቻት። አውቅ ነበረ ትላለች ሌላ። ከዛ ሚኮቬ በምን አወቅሽ ብላ እየጠየቀቻት ነበረ። ምን ባክሽ ምን ጄጄ ስራ ባልደረባ አይደል እንዴ አንዳንድ ነገሮችን እኮ ያጫውተናል ይነግረናል ስትላን ነበረ። ከዛ መልሳ ግን ያው ከኔ ቀድሞ እንደሚያገባ እርግጠኛ ነኝ ስትል ነበረ። ምን ማለት ነው አንቺ ነሽ እንጂ ቀድመሽ የምታገቢው ትላታለች። ኧረ አይሆንም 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 የማይመስል ነገር ነው እያለች ነበረ። ሌላ እናቷ ስራ እያገዘቻት ምን ማለት ነው እንዲሁም ከተቻለ አብራችሁ ነው የምትጋቡት፣ ጎን ለጎን እናደርገዋለን ሰርጉን ስትላን ነበረ። ሌላ ግን በፍጹም አይሆንም ብላ እየተከራከረች ነው። እማዬ በቃ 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 መሄድበታለኝ ብላ ሮጣ እየወጣች ነበረ። ሳኔምና ጃን ይህንን የበረዶ ጫካ አብረው በእግር ጉዞ እያቋረጡ ናቸው። በዚህ አጋጣሚ ድንገት የሆነ ቦታ ሲደርሱ ነይ ነይ፣ ይሄ አሪፍ ነው፣ ይሄ አሪፍ ነው፣ ለሆድሽ ተስማሚ ነው፣ ይሄን ብዪ እያለ ከሆነ ቦታ ላይ የሆነ ፍራፍሬዎችን እየቆረጠ ሰጣት። ከሰጣት በኋላ ኧረ ጃን ነገር እያዞረኝ ነው እያዞረኝ ነው ምንድን ነው ስትለው ነበረ። እያዞረሽ ነው ምናልባት ዝም እንድትይ ጥሩ ይሆናል እያላን ነበረ። ጃን ትቀልድብኛላ፣ አውቀህ ነው አይደለ አውቀህ ነው አይደል ብላ እየጠየቀችው ነበረ። ነይ ሳኔም ይኸውልሽ ብዙ የምታወሪ ከሆነ ቶሎ ይርብሻል፣ ጉልበት ትጨርሻለሽ። ዝም ካልሽ ግን ብዙ ጉልበት ታገኛለሽ። ስለዚህ ዝም ብለን እንጓዝ እያላት ነበረ። አሁን ጄጄ እነ አያን ቤት ውስጥ ነው ያለው። ሌላ መታለች። በእውነት ዛሬ የሰማሁትን ነገር ለማመን ነበር የከበደኝ። ብቻ በጣም ደስ ብሎኛል ትላለች ሌላ። አዎ ሌላ እንግዲህ ያው ከአንቺ ሰርግ በኋላ እኛም ቶሎ ብለን ጥሩ ሰርግ እናዘጋጃለን ስትል ነበር አያን። የአንቺ ሰርግ? ኧረ እኔንም እኮ ብትቀድሙኝ እኮ ችግር የለብኝም እኮ እኔ ችግር የለውም ትላለች ሌላ። ኧረ እንደዚህ አይደረግም፣ ምን መነካሽ፣ የመጀመሪያማ ታላላቆቻችን ማግባት አለባቸው ስትል ነበር አያን። ነገር ግን ሌላ አይሆንም እያለች ነው። ወደ ኦስማን ተጠግታ አረለ የኔ ፍቅር በቃ ችግር የለም እናንተ አግቡ ስትል ነበረ። አረ ሌላ ምንድን ነው የምታወሪው እንዴ? እንዴት እንደዚህ ይሆናል እያላት ተያይዘው እየወጡ ነበረ። ቆይ እቅዳችሁ ምንድን ነው እናንተ ሰዎች? እቅዳችሁ ምንም እየገባኝ አይደለም። መቼ ነበር ልትጋቡ ያሰባችሁት ብሎ ጄጄ ይጠይቃል። ሌላ ገና ካሁኑ እየጨነቃት ነበረ። ያው እንግዲህ የትዳር ነገር ሲነሳ ሁሉም ሰው ይጨንቀዋል፣ ግን ሊጨንቃችሁ አይገባም። እኔና አያንም ያው ተጨንቀን ቢሆንም የወሰን ነው፣ ግን ፈጥናችሁ እናንተ ብትጋቡ ደስ ይለናል ይላል ጄጄ። የበለጠ ሌላን የባሰ ችግር ውስጥና ጭንቀት ውስጥ እየከተታት ነበረ። እንዲህ እንዲህ እየተባባሉ እየተሳሳቁ ይጫወታሉ። ጄጄ አሁን የጨነቀው ነገር እሱ እውነተኛ ትዳር አይፈልግም። ነገር ግን ለአያቱ ብሎ ለፎቶ ብቻ ብሎ አያን እንደሚያገባት ሊነግራት ብሎ ግን በጣም ፈራ ስሜቷን እንዳይጎዳው። በሌላ በኩል ሰዓቱ በጣም ሄዶ መሽተዋል። ሳኔምና ጃን በምሽትም እየተጓዙ ናቸው። የሆነ ድምፅ ይሰማል። ምን አይነት ድምፅ ነው ይሄ? የወፍ ድምፅ ነው ምንድን ነው ስትለው ነበር። ይመስለኛል የአውሬ ድምፅ ነው፣ በይ ቶሎ ቶሎ እንራመድ እያላት ነው። ሜኩቬ እንዲሁም ኒያስ ተኮራርፈው ተቀምጠዋል። ሁለቱም ሻይ እየጠጡ ናቸው። ከዛ ድንገት ሌላ መጣች። መጥቻለሁ ብላ መሀላቸው ተቀመጠች። ሳኔም የት ናት ብላ እየጠየቀቻት ነበር ሜኩቬ። ሳኔም እንኳን ዛሬ ቶሎ የምትመጣ አይመስለኝም ከአያን ጋር ናት እያወራች። ያው አያን ልታገባ አይደለ ትላታለች። አዋው መቼ ስለ እነሱ እንደዚያ ነገር ብርቃቸው ነው፣ እስከ ጧት ድረስም አውርተው የሚያባሩ አይመስለኝም ስትል ነበር ሜኩቬ። አዎ ልክ ነሽ እማዬ ልክ ነሽ። እኔ ደግሞ ደካክሞኛል፣ ነገ በጧት ስራ ሄዳለሁ። በቃ እማዬ አባዬ ልሂድ ብላ ከተቀመጠችበት ተነሳች። በጣም ተራርቀው ነበረ። ተቀራረቧ፣ ምንድን ነው እንደዚህ የተራራቃችሁት ብላ እየጠየቀቻቸው ነው። ሁለቱም እየተሳሳቁ ተቀራረቡ። ከዛ ጀርባ ለጀርባ ተሰታተው በደንብ ተጣብቀው ከተቀመጡ በኋላ እየተሳሳቁ ሻይ ሲጠጡ ነበረ። ጃንና ሳኔ ጉዟቸው ቀጥሏል። አሁንም በመጨረሻም ጃን በርቀት የሆነች አነስ ያለች ቤት እየተመለከተ ነበረ። በርቀት ሲያት ያው እዛ ጋ የሆነ ቤት አለ፣ ወደዛ ጋ እንሂድ እያላን ነበረ። ከዛ ተያይዘው ገቡ። ሲገቡ ቆይ ቤቱ ባለቤት የለውም እንዴ ብላ እየጠየቀችው ነበር። አላውቅም አላውቅም፣ እስኪመጡ ድረስ እንግዲህ አረፍ እንላለን ብሎ እንደገቡ ማብራቱን አበራው። በቃ አረፍ በይ አረፍ በይ እዚህ ጋ እኔ እሳት ነገር ላቀጣጠል እያላን ነበረ። ኧረ ባለቤቶቹ ከመጡ ሌላ ነገር ነው የሚፈጠረው። የሰው ቤት ውስጥ በድፍረት ገብተን በጣም ነው የሚናደዱብን፣ በጣም ይናደዱብናል ስትለው ነበረ። ታዲያ እኛ በብርድ መሞት አለብን እንዴ? እኔ ተቀመጭ በቃ አትፍሪ፣ ችግር የለም መፍራት የለብሽም በቃ እሳት ላቀጣጠል እያላን ነበረ። እሳት ለማቀጣጠል እንጨትና አንዳንድ ነገሮችን ፈለገ፣ እያጣቸው ነበረ። በርዶሻል፣ ነይ በቃ ተቀመጭ ተቀመጭ እዚህ ጋር ልቀፍሽ እንዴ እያላን ነበረ። አያስፈልግም እኔ ብቻዬን መሆን እችላለሁ ስትለው ነበር። ጥሩ ተራ በተራ እንተኛም እንግዲህ ተራ በተራ አንቺ መጀመሪያ ትተኛለሽ፣ እኔ እጠብቃለሁ፣ ከዛ በኋላ እኔ ተኛለሁ፣ አንቺ ትጠብቂያለሽ ይባባላሉ። በዚህ ከተስማሙ በኋላ ሳኔም እንቅልፏን ተኛች። ጃን ቁጭ ብሎ እየጠበቃን ነበረ። ሳኔም በዛው እንቅልፍ ወሰዳት። የተነሳችው ጠዋት ነበረ። ጠዋት ስትነሳ አጠገቧ ማንም የለም። በጣም ፈራች። ጃን የት ነው ያለው ብላ ስትጣራ መጣው መጣው እያለ ነበረ ወደ ውስጥ የገባው። ከዛ በኋላ ነገራ ስራውን ስትመለከተው ቤቱን በደንብ ጠንቅቆ የሚያውቀው ይመስላል። ቆይ አንዴ ቆይ አንዴ ይሄን ነገር ሆን ብለህ ነው ያረከው ስትለው ነበረ። አዎ ሆን ብዬ ነው ያረኩት፣ ቤቱን አውቀው ነበረ እያላን ነው። በጣም የምታሳዝን ሰው ነህ፣ የምታሳዝን ሰው ነህ። አንተማ እኔ ልታሰቃየኝ ነው እዚህ ድረስ ያመጣኝ ስትለው ነበር። ምን ችግር አለው እያለ አይን አይኗን ሲመለከታን ነበረ። እሺ አሁን ወደ ዋናው ቤታችን እንመለስ፣ ችግር የለም እያላን ነው። ቁርስም ይዞላት መጣ። ቁርሱን መብላት ጀመረች። በጣም ርቧን ነበረ። ሻይ አፍልቶላታል። ከደቂቆች በኋላ ወደ ዋና ወደ መጡበት ቤት እየተመለሱ ናቸው። ከዛ ሌላ በጠዋት ከቤት ልትወጣ ነው። እናቷ መልሳ ስታገኛት ሳኔም የት ናት የሚለው ጥያቄ አልቆመም። ሳኔም ከአያን ጋር እያወራች ነበረ። መልሳ ሄደች ይመስለኛል ስትላን ነበረ። ጥሩ ጥሩ በቃ እኔም ልሽ ሌላ እንዴት ነው የሰርጉን ነገር ምን አሰብሽ? መቼ ነው የሰርግሽን ቀሚስ መንገዛው ብላ እየጠየቀቻት ነበረ። እማዬ ስለምን የሰርግ ቀሚስ ነው የምታወሩ? እሱን እርሺው ስትላት ነበረ። ምኑ ነው ምረሳው? ምኑ ነው ምረሳው? ይኸውልሽ አንቺ ልጅ ጊዜው እየበረረ እኮ ነው፣ ጊዜው እየሮጠ ነው። ምንድን ነው እቅድሽ? ቆይ ስትላት ነበረ። ምንም እቅድ የለኝም እማዬ ተይው በቃ እርሺው። መጀመሪያ እነ አያን መጋባት አለባቸው። እኔ አስብበታለሁ ቀስ ብዬ፣ እኔ አልፈጥርም አልቸኩልም ስትላት ነበረ። ቆይ ሌላ እቅድሽ ምንድን ነው እንዴ? ጊዜው እየፈጠነ እኮ ነው ያለው። ኧረ አንቺ ልጅ ለምንድን እንደዚህ ልበቢስ የምትሆኘው እያለቻት ነበረ። እማዬ ተይው በቃ እሱን ተይው ተይው ስትላት ነበር። ምኑ ነው የምተወው? ምኑ ነው የምተወው?
ነሽ አስቢ እንጂ እያለቻት ነበረ። እሺ በቃ እሺ በኋላ እናውራበታለን ብላ እየሮጠች እያመለጠች ነበረ። እነ ሳኔም ወደ መጡበት ቤት እየደረሱ ቀስ በቀስ ጄጄም ቢሆን ለጉሊስ እባክሽ ለአያን የተፈጠረውን ነገር ንገሪያት ብሎ እያስረዳን ነበረ። ይኸውልሽ እኔ ሳልፈልግ ነው የማገባው፣ አያቴ አስጨንቃኝ ነው። አያቴ እኔ ካላገባው ትሞትብኛለች እና ቃል ስላስገባችኝ ቢያንስ ከመሞቷ በፊት ይሄን ላሳያት ስለፈለግኩኝ ነው ብሎ እየጮኸ ነበረ። ጄጄ ገባኝ ገባኝ ገብቶኛል እኮ ችግር የለም እሺ መጮህ አይጠበቅብህም። ይኸውልህ አንተ የምትፈልገው በቃ አሁን ያልከኝን ነገር እንድነግርልህ ነው አስትለው ነበር። አዎ አዎ በደንብ እንድታስረጃን ነው። ምን ጓደኛሞች አራችሁ ሲላን ነበረ። አዎ አዎ ችግር የለም አታስብ፣ በቃ ተረጋጋ ተረጋጋ፣ ይሄን ነገር ለእኔ ተወው አለችው። ሁለቱም ሂሳብ ከፍለው ከነበሩበት ካፌ እየወጡ ነበረ። ገና ሲወጡ ሙዛፈርን አገኙት። ሙዛፈር ከዚህ ቀደም የራሴ ድርጅት አለኝ ብሎ ለጉሊዝ ነግሯን ነበረ። አሁን በጂንስ ዣንጥላ ይዞ ከሆነ ቤት እየወጣ የሆነ ፌስታል ነገር ይዞ ስታገኘው ደነገጠች። ከዛ ሙዞ ብላ ጠራቸው። እሱም ቢሆን በጣም ደንግጦ ነበረ። ዞር ብሎ አያቸው። እንዴ ጄጄ ጉሊዝ እንዴት ናችሁ እያለ ነበረ። እዚህ ምን ታደርጋለህ ብላ ጉሊዝ ጠየቀችው። እኔ ያው አንዳንድ ነገሮችን ላጡ ለተቸገሩ ሰዎች እረዳለሁ እያከፋፈልኩኝ ነው ይላቸዋል። ኧረ ጥሩ ነው ጥሩ ነው ትለዋለች። ጄጄም ቢሆን ይቀጥልና አዎ አዎ ሙዛፈር በጣም ደግ ሰው ነው፣ ጥሩ ልብ አለው፣ አንዳንድ ጊዜ ሰዎችን ይረዳል፣ የተለየ ፕሮጀክት አለው፣ እንደዚህ እየዞረ ለሰዎች የሚረዳው ነገር አለ ሲል ነበረ። ጉሊዝ ደስ አላት። ሙዛፈርም ደስ እያለው እየሞቀው መጣ። ድንገት ግን ሁለት ሴቶች በመስኮት ብቅ አሉ። ከወጡ በኋላ አንገታቸውን አሾልከው እንዴ ሙዛፈር ሙዞ፣ አረ መልሱን እኮ አልሰጠህንም ምንድን ነው እያሉት ነበረ። ቀና ብሎ አያቸው። ጉሊዝም ጄጄም ቀና ብለው እያዩቸው ነበረ። ምንድን ነው መልስ አትሰጠንም እንዴ እያሉን ነበረ። ቅርብ ጊዜውን ነገር እንደሸጠላቸው ግልጽ ነው። ከዛ እሱም ቢሆን ኧረ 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 እሰጣችኋለሁ እሰጣችኋለሁ ችግር የለም እያለ ሊርቃቸው ነበር። በጣም ያሳፍራል ይሉታል በመስኮት በኩል ነው። እንዴ እንዴ ሙዞ እየሰማ ያለሁት የሆነ ነገር እየሸጥክ ነው እንዴ እየዞርክ ስትለው ነበረ። የሱቅ ረዳት ሆነ ተቀጠርክ እንዴ ብላ ነገረችው። እንዲህ ብላ ስትጠይቀው እኔ ረዳት ነኝ፣ ታዲያ ምን ችግር አለው ረዳት ብሆን፣ ምክንያቱም ቦታው ባዶ ነበር ለዛ እኮ ነው ብሎ ከት ብሎ ሳቀ። ጄጄም ሳቀ። ጉሊዝም ምንም ባይመስላትም ባያስቃትም የውሸት እየሳቀች ነበረ። ከዛ በኋላ ሁለቱም ተያይዘው ትተውት ሄዱ። ሙዛፈር የያዘውን ነገር ማከፋፈል ቀጥሏል። ሳኔምና ጃን የሆነ ጨዋታ ሊጫወቱ ወደ አንድ ቦታ መጡ። ከዛ ጀመሩ። ሁለቱም እየተንሸራተቱ ናቸው። እዚህ በረዶ ላይ ለደቂቃዎች ያህል ከተንሸራተቱ በኋላ በመጨረሻም ሁለቱም በጀርባቸው እዛው በረዶ ላይ ጋደም እያሉ ናቸው። ሁለቱም አይን ለአይን እየተያዩ ነበረ። በዚህ አጋጣሚ ዝም ብዬ ሳይሽ ማጣሽ ይመስለኛል እያለ ፍርሃቱን እየነገራን ነበረ። በጀርባዋ ጋደም ብላ እሷን ብትሆን አይን አይኑን እያየችው ነው። ጄጄ እና ጉሊዝ ወደ አያን ሱቅ መጡ። አያን ድብልቅልቅ ያለ ስሜት ውስጥ ናት። በጣም ስሜታዊ ከመሆኑ የተነሳ ስጋውን ሁሉ በጣም በኃይል ነበር እየመታችው የነበረው። ከዛ ጉሊዝ ለመናገርም ፈራች። አያን በመጀመሪያ ደረጃ እንኳን ደስ አለሽ ልልሽ ፈልጋለሁ ስትላ ነበር። አዎ በጣም አመሰግናለሁ፣ በህይወቴ እንደዚህ ደስተኛ ሆኜ አላቅም ጓደኛዬ ጉሊዝ፣ በእውነት በጣም ደስተኛ ሆኛለሁ፣ በጣም ደስ ብሎኛል ስትላ ነበር። በይ በይ ጀምሪ ጀምሪ፣ አሁን ንገሪያት ንገሪያት እያለ ነበር ጄጄ ወደ ጉሊዝ ጆሮ ተጠግቶ። እሺ ጥሩ እነግራታለሁ። እሺ ታውቂያለሽ ጄጄ እብድ ነገር ነው እና ስትላት አሁንም አያን ስጋውን በኃይል ስትመታው ነበረ። ምንድነው የምትይው? ንገሪያት ንገሪያት፣ ጥሩ ጊዜ ነው ይሄ። ከዛ ፈጣን ውሳኔዎችን ሳያስብበት ይወስናል ቢያት ይላታል። እና እብድ ነው በቃ አንዳንድ ጊዜ ውሳኔዎችን ቶሎ ብሎ ነው የሚወስነው ስትላት ነበር። አዎ አውቃለሁ አውቃለሁ፣ ቶሎ ብሎ ነው የሚወስነው፣ ግን ውሳኔዎቹን በጣም ወድለታለሁ። በጣም ቆንጆ ውሳኔ ነው። ታውቂያለሽ፣ ቆይ አንዴ እኔ እኮ ስራ ላይ ሆኜ ነው እያለች አሁንም ስጋውን መምታት ጀመረች። ያው እንግዲህ ወደ ዝርዝሩ ብንገባስ ስትላ ነበር። የምን ዝርዝር የምን ዝርዝር ብላ አያን እየጠየቀች ነበረ። ኧረ ጉሊዝ አትቀልጅ አትቀልጅ ንገሪያት እያላ ነበረ። ቋንቋ አስተርጓሚ እኮ ነው የምትመስዪው ተናገሪ እያላ ነበረ። እሺ እነግራታለሁ፣ አታስጨንቀኝ እነግራታለሁ በማለት ዞር ብላ ስታያት ጉሊዝ እኔ ግን ታውቂያለሽ ምን እንደምረዳ በቃ ከጄጄ ጋር ጥሩ የሆነ ህይወት ይኖረኛል፣ በመጨረሻም ጄጄ ደስተኛ ያደርገኛል ስትል ነበረ። አሁን አሁን ጉሊዝ በጭራሽ ለአያን የተፈጠረው ነገር እውነታውን እንደማትነግራትና እንደማትጋፈጥለት ጄጄ ገባው። ስለዚህ ራሱ ጠጋ አለ። ግን እኮ ታውቂያለሽ አያን አንዳንድ ጊዜ መምሰልና መሆን ይለያያል። አንዳንድ ጊዜ ነገሮች ይመስሉናል፣ ግን ወደ እውነታው ላይቀርቡ ይችላሉ እያል ነበረ። አረ ነው እንጂ ጉሊዝ ታዲያ አንቺስ እንዴት ነሽ እያለቻ ነበረ። እኔ ደህና ነኝ ደህና ነኝ በቃ ውዶች እኔ ልሂድ ስትል ነበረ። የት ነው የምትሄጂው? የት ነው የምትሄጂው? እንዴ እነግርልሃለሁ ብለሽ አንዴ ይዘሽኝ የመጣሽው እያላ ነበረ። ጄጄ ልሂድ ልሂድ በቃ ስራ ረፍዶብኛል ልሂድ ብላ ልትሄድ ነበረ። እንደምንም ብላ አመለጠቻቸው። ከዛ ብቻቸውን ቀሩ። አሁን ብቻችንን ቀርተናል የኔ ውድ እያለች ልታቅፈው ነበረ። እሱ ግን በጣም እየሞቀኝ ነው፣ በጣም እየሞቀኝ ነው፣ የሆነ ማቀዝቀዣ ነገር የለም ወደ እሱ ጋር ልጠጋ ብሏት ወደ ሌላ ቦታ እየተጠጋ ነበረ። ጉሊዝ ሙዛፈርን አገኘችው። እንዴ ጉሊዝ የኔ ቆንጆ እንዴት ነሽ እያለ ሰላም እያላን ነበረ። ከዛ ቅድም ታውቂያለሽ በማይሆን ቦታ በማይሆን ጊዜ ነበር ያገኘሽ። ለዛ ነው አሁን አንቺ የመሰለሽ የሆነ ነገር የምሸጥ ወይ ደግሞ የሱቅ ረዳት እንደሆንኩኝ አይነት ነገር ነው ይላታል እየሳቀ። ኧረ በጭራሽ በጭራሽ እንደዛ አይደለም ትሏለች። ቆይ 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 ቆይ፣ ይኸውልሽ እኔ የሱቅ ረዳት አይደለሁም። ግልጹን ልንገርሽ፣ እኔ የውስጥ ልብስ ነው የምሸጠው። የሴቶች የውስጥ ልብስ እሸጣለሁ። እዛ ጋር በጣም ቆንጆ የሆነች ሱቅ አለችን። በፈለግሹ ቀለም፣ በፈለግሹ ሞዴል፣ በፈለግሹ size አለልሽ፣ በምትወጂው style ሲላን ነበረ። ኧረ እናትህም ነግራኝ ነበረ፣ ይሄ ነገር ተመሳሰለብኝ። ብቻ በቃ አመሰግናለሁ አመሰግናለሁ፣ ሁሉም ነገር ገብቶኛል ስትለው ነበረ። ሙዛፈር የውስጥ ልብስ እንሸጣለን እያለ እንዲህ ብሎ በኩራት ሲናገር ጉሊስ ትንሽ ለየት ብሎ እየታያን ነበረ። ግራ ገባት። ምናልባት ተቀምጠን ቡና ብንጠጣ አላት። እሷ ግን ረፍዶብኛል ብላ ታክሲ ድንገት እንዳየች ከሱ ለመለየት ብላ ፈጥና ወደ ታክሲው ነበር የገባቸው። ከዛ ቶሎ በራ ካጠገቡ እየሄደች ነበረ። ከዛ ሙዛፈር በቃ አሁን ጉዳዩን ጨርሻለሁ፣ አሁን በደንብ ነው ያማለልኳት፣ ወዳኛለች፣ አምናኛለች እያለ በፈገግታ መራመዱን ቀጠለ። ውድ ተመልካቾች እንኳን ወደ ቅጠል ቲቪ የዩቲዩብ ቻናል በሰላም መጣችሁ። በዛሬው ዕለት የማለዳ ወፍ የተሰኘውን ድራማ ተመልክተናል። ውድ ተመልካቾች የማለዳ ወፍ ድራማ በቅጠል ቲቪ የዩቲዩብ ቻናል ከተጀመረ ብዙ ክፍሎች ተቆጠሩ። ከመጀመሪያው ክፍል አንስቶ እስካሁን ድረስ ስትከታተሉኝ ስለቆያችሁ ከልብ አመሰግናለሁ። አሁንም ቢሆን ቀሪ ክፍሎችን እንድትከታተሉ በትህትና የምጠየቅ ይሆናል። ውድ ተመልካቾች ቪዲዮቹ ወደ እናንተ ሲደርሱ like እንድታደርጉ በትህትና ጠይቃለሁ። በቀጣይ በአዲስ ቪዲዮ፣ በአዲስ ክፍል፣ በአዳዲስ ትዕይንቶች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።